ሰላም፣ እንዴት ነህ?
ሰላም ነው፣ ደህና ነው ይመስገን።
ማን ልበል ስምህን?
ጌትነት ተስፋዬ ከሸዋሮቢት።
ከሸዋሮቢት።
አዎ አዎ፣ ዛሬ ነው የመጣሁት።
ለዚሁ ለውድድሩ ነው የመጣኸው?
በዚሁ ነው የመጣሁት። አዎ በዚሁ ነው፣ አላረፍኩም።
ዛሬውኑ ነው የመጣኸው? በዚሁ ነው የመጣኸው? ቀጥታ በዚሁ የገባኸው?
አዎ አዎ፣ ቅድም 8:30 አካባቢ ነው የገባሁት።
በደንብ አሟሙቀህ ነው የመጣኸው?
ብቻ
ምክንያትን ላሳጣህ ነው። የማንን ዘፈን ነው?
የማስተዋል።
የማስተዋል የራሱ ዘፈን አለ?
አዎ፣
Okay፣ እሺ። ምን የሚል
ያልተደመጠ ነው ብዛት በደንብ አልተደመጠም ምናምን እንጂ አዎ ቆይቶ።
በደንብ አልተሰማም። በነጠላ የወጣ ነው። ምን የሚል ነው?
አሜን ብዬ።
እሺ፣ ልስማው።
አሜን ብዬ ሁሉን አሜን ብዬ ተቀበልኩት ካንቺ አይበልጥም ብዬ ይሁን ብዬ ችየው አንቺን ብዬ ዛሬም አለው ስወድሽ አንቺዬ። እንዳይገርምሽ ኧረ እንዳይገርምሽ ባውቅ ነው ለራሴ ይቅር ያልኩሽ ብወድሽ እንዲያው ብወድሽ በደልሽን እረሳሁልሽ ብወድሽ እንዲያው ብወድሽ በደልሽን ረሳሁልሽ። ሁሉን ነገር ትቼ ካንቺ ጋር መሆኔን ልክ ነው ቢለኝ ነው ብጠይቀው ልቤን ይቅርታ መልካም ነው ይህን እወቂና አብረን እንቀጥለው ፍቅርን እንደገና። በአንቺ የሚጨክን የሚቆርጥ አንጀት ኧረ እኔስ የለኝም የለኝም ብርታት ደግሞም አንቺን ትቼ አፍርሼው ቤቴን ለምን ላስጨንቃት ጎድቻት ነፍሴን ቤቴን አፍርሼው ቤቴን ስለምን ልጉዳው ራሴን ሁሉንም ትቼልሽ ሁሉንም ይሻላል ከአንቺ ጋር ብሆን።
እሺ፣ ቆንጆ ነው። ቶኑ ቆንጆ ነው። ቅኝቱ ላይ ነው አዲስ ሆኖ ምናምን በቃ የምታርፍበት የምታርፍበት ተቀያየረ። የሆነ ሰዓት ላይ የባቲ እንትን ላይ ሰከንድ ነገር ነው አይደል? ዜማው ሰከንድ ላይ ነው ዜማው የተሰራበት ማለት ነው።
አዎ፣ ሰከንድ ነው።
አንተ የሆነ የምታርፍበት የምታርፍበት ማረፊያ ማረፊያ ይቀያየራል። አንዳንድ ጊዜ የቅኝቱን መረዳት አይነት ነገር ነው። በእርግጥ ሰምቼው አላውቅም በአጋጣሚ ዜማውን፣ ግን ካንተው ላይ ራሱ ቅኝቱን ስፈልገው ስሰማው ትቀያየርብኛለህ። አንዱ እሱ ነው። ግን ሰከንድ ላይ የተሰራ ነው ደግሞ ይሄ ዜማው። እሱ ላይ ማጥናት አለብህ። ከ major scale ሰከንድ ሁለተኛው ላይ ያለ ማረፊያው ማለት ነው። ብዙ ጊዜ ከ C major ከጀመረ D ላይ ሙዚቃ ትሰራለህ አይደል? ሰርተህ አታውቅም ከማንም ጋር በሙዚቃ ምናምን? ግን በጣም ጥሩ ጉሮሮ፣ በጣም ጥሩ እንትን ነገር አለ።
ያው በራሴ ጥረት ነው። ጫካ እየሄድኩ ነው የምሰራው እዛ ሸዋሮቢት።
የት?
ምንም እንደዚህ እገዛ ምናምን የለም እዛ።
የለም እንደሱ አይነት ነገር።
አዎ ወረዳው።
ሸዋሮቢት እዛው ከተማ ውስጥ ነህ?
አዎ
አዎ፣ ሸዋሮቢት ላይኖር ይችላል ብዙ ነገር፣ ግን በጣም ቢሰራ በጣም ጥሩ ነገር መስራት ነው።
የለም።
አንዳንድ ቦታ ላይ በቃ እዚያም ነገር የምትቆጣጠረው ነገር አለ። ቅኝቱ ስለዋዠቀ ነገር ነው እንጂ እሱ ላይ ማጥናት ከቻልክ በጣም ጥሩ ድምፃዊ ትሆናለህ ብዬ ነው የማስበው። ቆንጆ ነው። እንደው እንዳጠቃላይ ፍርሃት
ፍርሃትም ግን አለ። ከዚህ የተሻለ መጫወት እችላለሁ፣ ግን ትንሽ ፍርሃት የፍርሃት ነገር አለብኝ። ልምድ የለኝም እንደዚህ አይነት ነገር ላይ።
እንደዚህ አይነት ጋር ቀርበህ አታውቅም።
አዎ
አይ ፍርሃት መድረክ ላይ እኛ አሁን እኛ ራሳችን እዚህ ጋር ነን አይደል? እዚህ ጋር ሆነን ምናምን ለሶስት ነን ምናምን ማንም አንፈራ ማንንም ሶስት ስለሆነ ልበል። በዚህ ግን እዛ ጋር አሁን መተህ በል ብትለኝ በጣም ያስፈራል። ልክ ነው። ማንንም ሰው የምንረዳበት ነው። የሆነ ነገር አለው ለሰው እንደሚቀርብም ካሜራ ማአት ካሜራ ሲደቀን ምናምን የሆነ ነገር አለ። እኛ በተቻለ መጠን አንዳንዴ የምናወራችሁ መጀመሪያ ላይ ምናምን የሆነ እሱ ነገር ለቆ ከኛ ጋር ተግባብታችሁ ቤተሰብ ሆናችሁ እንድትጀምሩ ከመመኘት ነው። ደግሞ ሰዓትም ደግሞ ይገድበናል ከዛም በላይ ላለማውራት እንጂ እሱን እሱን እረዳዋለሁ። ግን ቆንጆ ነው በጣም።
ቆንጆ ነው።
ትንሽ እኔ ከአብርሃም ጋር የምቃረነው የቅኝት ችግር የዛን ያህል የለም። የቅኝት ችግር አይደለም እኔ ልጁ ላይ ያየሁት። ይሄ የአቅም ማነስ በድካም ሊሆን ይችላል፣ ወይ ምግብ ባለመብላት ሊሆን ይችላል። የሆነ የ condition ነገር የሚመስል ነገር አያለው አንተ ላይ። አንዳንዴ ጥሩ condition ላይ ሆነ በደንብ አውጥተህ ምናምን የምትሰራው ነገር አለ አይደል? ምክንያቱም ወደ lower ኡ ጋር ስትመጣ በጣም የተረጋጋና ደስ የሚል ለዛ ነገር እንሰማለን። ወደ ላይ ሲወጣ ግን ትንሽ የሆነ አቅም የማጣት ነገር፣ ምክንያቱም እኔ የማስተዋልን ዘፈን አልሰማሁትም። እሱም ብሰማው ጥሩ ማወዳደሪያ የሆነ ነበር በምን አይነት መልኩ እንደገለጽከው። ግን ሳልሰማው እንዲሁ አንተ ባቀረብከው ነገር ደስ ይላል። በጣም ቆንጆ ነው። በተለይ lower ኦቹ ወደ ታች ያለው ዜማ በደንብ ተደርጎ ነው የተገለጸው እና አጠቃላይ አቀራረቡ የሆነ ትልቅ ተስፋ አለኝ አንተ ላይ። በደንብ condition ን ጠብቀህ መስራት ከቻልክ ጥሩ ነገር መስራት የምትችል ይመስለኛል። ግን በተቻለ መጠን ያህል የሚታወቅ ነገር ዘፈን ይዘህ ብትመጣ ለእኛም ማነጻጸሪያ ይሆነናል እና
ግን አይ የሚታወቅ ዘፈን ይዞ መምጣት የለበትም ለነገሩ ማለት ነው። ይቅርታ በቃ ዘፈን ምንም የማናውቀው ራሱ የሰራውን አምጥቶ እኛ በዛ ውስጥ መዳኘት የሚያስችለን ነገር አለ።
ማነጻጸሪያ።
ምንም ማነጻጸርም ሳይኖርብን ማለት ነው። አንድ ሰው ያለውን አቅሙን ምናምን ነው። እንደውም ሶፊ ምንድነው ቤት ፒያኖ አለ አይደለ? ቁጭ ብለህ የሚተላለፍበት ሰዓት ላይ ማረፊያ ያረፈበትን ስማው።
ግን ሰከንድ ላይ ነው ያረፈው ማረፊያው፣ ሰከንድ ሰከንድ ላይ ነው።
ለምን አይደለም እኮ አይ check አድርገው፣ አንተስ check ስታደርገው ከዛ በኋላ ትነግረኛለህ።
አልሳተም። እሺ አረገዋለሁ። አይውል አረገዋለሁ።
ምንድነው ብዙ ነገር እሱ ላይ ያለው በጣም ብዙ ነገሩ ጥሩ ነው። የቅኝት ችግሮች ግን በደንብ አለ። ምክንያቱም እሱን መረዳት ስላለብህ ነው። አንዳንድ ሰው ለምንድነው እኛም ስናይ አንዳንድ ጊዜ አንዳንድ ነገር ስንከተል አንዳንድ ነገር ላንከተል እንችላለን። እኔ ስከተልህ የነበረው ዘፈኑን ስለማላቀው ዘፈኑን እንዴት እንደተሰራ ዜማውን መስማት ፈልጌ ስከተልህ ማረፊያ ማረፊያ እየተቀየረ የቱ ጋ ነው ማለት ቅኝቱ ምን ላይ ነው? የሆነ ሰዓት ላይ ባቲ ላይ ይመስላል አካሄደ ማለት ነው። የዜማ አሰራርን ስለምናውቀው ነው። አንዳንዴ ምናምን ይሆናል እንደሱ አይነት ነገር ስለሆነ ነው።
አይ አሁን አብርሽ ወደ እኔ መጣህልኝ።
ስለዚህ
Original ዘፈንም ብዙ ጊዜ ማዳመጥ ማነጻጸር ያልኩት ሀሳብ ለዚህ ነው። አሁን ትክክለኛ የዜማውን አካሄድና ዜማው እንዴት ነው የሚለውን ነገር ጭንቅላታችን ውስጥ ካለ ይሄ ዜማ ልጁ የቱ ጋር ነው የሳተው የሚለውን በደንብ ለማወቅ ይረዳናል እንጂ ሳልሰማው ዘፈኑን እሱ ያቀረበው ነገር ደስ ይላል።
እኔ ደግሞ በአልበም በ single ለመሰለ ምን መሰለ ሶፊ፣ በ single ም ቢሆን አሁን ማስተዋል ነው የሰራው ብሎኛል።
አዎ
ማስተዋልን እናውቀዋለን።
አዎ፣
ሙዚቃ ውስጥ ከሰራ ከሙዚቀኛ ጋር ከሰራ ማረፊያው ላይ ሊስት እንደማይችል ማስተዋል እንዲህ ሊሰራው እንደማይችል እርግጠኛ ነኝ ሳልሰማው ማለት ምክንያቱም ዜማው የሚፈልገው ማረፊያ ስለምናውቀው ህግ ስለሆነ ነው። በሙዚቃ ውስጥ ህጎች አሉ። እነዛን ህጎች ማክበር ግዴታ ነው። በተለይ recording ላይ ሲገባ ከህግ ውጭ ልትሆን ስለማትችል ለምሳሌ የማረፊያ ነገር የቅኝቶች ሆነ እንደሱ እንደተሰራ ከማሰብ የዋዠቁት ነገሮች እነሱ ናቸው ነው።
እኔ አንተን ነው የማደንቀው። ዘፈኑ የማስተዋል ይሁን የማንም ሰው ይሁን በቃ አንተ መተህ አዲስ ዘፋኝ መተህ ዜማ ተሰጥቶ ሰርተው የሰማሁት እኔ ዘፈኑን አላውቀውም፣ ግን በቃ ያንተን ችሎታ ያንተን ክህሎት፣ ሁለተኛ በዛ አይነት ቦታ ላይ ሆነ ረዳት በሌለበት ቦታ ላይ ሆነ በዚህ ደረጃ መምጣት ለኔ በጣም በጣም ከበቂ በላይ ነው ለኔ። ለምን አንደኛ አሁን የመጣበትን ስትናገር ከዛ መንገድ ስትመጣ ምግብም ውሃም ምንም አለ፣ በትራንስፖርት ነው የምትመጣው። ሳታርፍ በቀጥታ ገብተህ መዝፈን እኔ ከዚህ በላይ ትችላለህ። በቃ በደንብ ነው የምትችለው። የድምፃዊነት ፈተናውን በቃ የመጀመሪያ ፈተናውን ያለፍኩት ማንም ማንን የሚዝፈነው እኔ አንተን ችሎታ ያየሁት ረዳት በሌለው ቦታ ላይ በዚህ ደረጃ መምጣት ለእኔ ከበቂ በላይ ነው። በዚህ በአንደኛ ዙር በደንብ አድርገህ እንድታልፍ ተስፋ ደግሞ የሚታይብህ ልጅ ነህ እና ወደፊት ብትታገዝ ደግሞ ከፍ ያለ ቦታ ላይ እንደምትደርስ እርግጠኛውን እኔ የግሌን የምነግርህ እና በጣም ቆንጆ ቆንጆ ነገሮች ናቸው ያየሁት እና በርታ። በጣም ደስ ብሎኛል እኔ።
ይህ ሀሳብ ነው የሚያስማማ።
አንድ አይነት ነው። ጥሩ ነው። አድናቆታችን ተመሳሳይ ነው። ያው ስህተት ደግሞ ካለና ሳንነግርህ ለሚቀጥለው እንደዚሁ እንዳትመጣ ነው ምንነግርህ። ደግሞ እናንተ የምትጠብቁት እሱን ነው አይደል? አንድ በተለይ ጥሩ ድምፃዊ ከሆነ ያለበትን ስህተት እንዲነገረው ነው እንጂ ዝም ብለን ከሄድን ተመልሶ እንደገና በዛው ልክ እንዳይመጣ ነው። ሙሉ ቢጫ አረንጓዴ ትልቅ ተስፋ ያለው ከኋላው አረንጓዴ ነካው ማለት ነው። ቢጫ በአረንጓዴ።
ለምን አየችኝ አለ ሳየው እሱን ብቻ፣ ማየቴን ሲቆጥረው አርጎት የጥላቻ፣ ለቀቅ አርጊኝ እኔን ፈልጊ ሌላውን ይለኛል ስለው።
እስኪ ተረጋጊ።
ይቅርታ በጣም እየተንቀሳቀስኩ
ምንድን ነው? ለምንድን ነው?
እሺ ልቀጥለው ካቋረጥኩ።
አዎ፣ ግን ስትቀጥዩ ደግሞ ገፋ አድርጊው።
እሺ
ምናልባት እሺ፣
ከፍ ካለው ልጀምር ወይም
አዎ ትችያለሽ፣ ችግር የለውም።
ቀንም ቀንም ሌትም ሌትም ያልማል፣ ልቤም እሱን ወዶ ወዶ ያስባል። ለምን በሱ ለምን በሱ ላይ ጣለኝ፣ ዞሮም ላንዴ ዞሮም ላንዴ ላያየኝ፣ አንጎራጉራለው ስለሱ ኪስ እጄን ከትቼ በፉጨት ቀስ ያል ስራመድ ባሳብ እያሰብኩኝ አንተን ለማግኘት የወደድኩት እኔ አንተን ነው። ሌላ ፈልጊ ለምን ትላለ፣ ሲገባ ማፍቀርን እንደኔው ሁሉንም በጊዜ ታያለ። ፍቅር አውሮኝ ነው ወይስ ምን አድርጎ? ወይኔ ጉዴ!
እሺ እሺ፣ ዳናይት ምንድነው እንደሱ አይነት ፍርሃት? አሁን መድረክ ላይ ለሰው እያቀረብሽ ቢሆን ኖሮ እንዴት ነበር የሚሆነው?
እንደዚህ ነው መጀመሪያ
እንደዚህ ነበር የምትሆን?
ሁሌ በቃ ራሴን አሳምኜው ገባና የለም ሁሌ አዎ ፍርሃት ከባድ ነው።
የለም ሁልጊዜ ነው። በጣም በጣም
ግን ያው አንዴ እስከምለምዳችሁ ድረስ
ሰው እኮ አይታገስማ መድረክ ላይ።
እሱ ትክክል ነው።
እሱ ትክክል።
እኔም ብሆን እናደዳለሁ።
እሺ
ሌላ ዘፈን ልሞክር እንዴ? ሌላ ዘፈን ልሞክር?
እንደገና ልትፈሪ
አዎ እኮ point አለ።
አይነት ነው። እስቲ የሴት ዘፈን ነገር የሆነ ነገር ትንሽ የአስቴርን፣
እሺ የአስቴር ልሞክር።
ሌላ ከአስቴር ውጭ
አዎ፣ ግን በራስሽ ድምፅ ነገር አድርጊው። እሺ እስቲ እንስማት።
ኦይ በረሳሳ ጎጆ ኦይ ገላ ኦይ ሀረግ ባወረሰው ኦይ ገላ ኦይ ይወጣል ቱባ ልጅ ኦይ ገላ ኦይ በቅባት የራሰው ኦይ ገላ ኦይ ገላ አይ አመለኛው ቤት ፍቅር ነው አገሩ፣ አመለኛው ቤት ፍቅር ነው አገሩ፣ ሰተት ብለህ ግባ ይሸበር መንደሩ፣ ሰተት ብለህ ግባ ይሸበር መንደሩ።
ተፈጥሮ እኮ አለሽ አለ አንዳንድ ቦታ ላይ የሚመጣ የሆነ ነገር አለ። ልትቆጣጠር የምታስቢው ነገር የገባሽም ነገር አለ። ልክ እንዳልሆንሽም የተሳሳችውን ነገሮች ታውቂዋለሽ። እሱ ነገር አለ። አንድ artistic የሆነ ተፈጥሮ አንቺ ጋር አያለው። ግን ልምድም አንደኛ ልምድም የለም፣ የፍርሃቱም ሁኔታ ነው። እንደገና ደግሞ በደንብ አለመታዘዝ ደግሞ የሚለው ነገር እሱ ግብ ግብ ነገር ያልሽውም ነገር አለ ከራስሽ ጋር ማለት ነው። እሱ ትንሽ አስቸጋሪ ነው እና በደንብ ስሜት መስጠት፣ ዘፈኑን በደንብ መረዳት፣ እንደገና ደግሞ በ confidence ከራስሽ ወጥቶ ለሰው ስታቀርቢው ማዝናናት ምናምን ይፈልጋል። አለዛ አንቺ ጋር ያለውን ነገር ነው እኛ የምናየው እና ሁኔታሽ መረባበሽሽ ምናምን ሌላውንም ሰው እንደሱ ያደርገዋል። ስለዚህ ጥንቃቄ ማድረግ አለብሽ። የተሻለ ነገር መስራት ትችያለሽ። አንዳንድ ቦታ ላይ ቅድም የጀመርሽውም ላይ ራሱ ጉሮሮሽ በቃ የሚገርም ማዜም አይነት ነገር ሁሉ አለ። ጉሮሮሽ የሚታዘዝ ነው በደንብ ከተቆጣጠርሽው። እሱ ነገር ነው። አንቺ እንዴት እንግዲህ በደንብ መስራት አለብሽ ከሙዚቀኛ ጋር። የእድሜም ጉዳይ ሊሆን ይችላል። በደንብ የገፋሽ ስትሄጂ ትንሽ የተሻለ ነገር እንደሚመጣ ይሰማኛል።
ዳናይት እድሜ ስንት ነው?
19።
ጉሮሮሽ ጥሩ ነው፣ ይሰራል፣ በደንብ ይሰራል ጉሮሮሽ። ጆሮሽም እንደዛው። በተለይ አሁን ሁለተኛ ላይ የሰራሽው ስራ ደስ ይላል ሲሰማ። በራስሽ መንገድ ነው ደግሞ የገለሽው፣ ለማስመሰልም አልጣርሽም። ቆንጆ ነው። ደሳስ የሚሉ አዳዲስ ቀለሞች ምናምን አይቻለሁ። ቅኝትሽም ችግር የለውም፣ ጥሩ ነው፣ smooth ነው። ግን ምንድን ነው አንቺ ጋር ያለው ትልቁ ትልቁ በቃ አንቺን የሚያጠፋሽ ነገር ብዬ ነው የማስበው በራስ መተማመን የሚባል ነገር የለሽም። ይሄ ደግሞ ለአንድ አርቲስት በጣም አስፈላጊ ነው። ምንም ይሁን ምንም ይዘሽ የመጣሽው ነገር confidence ሊኖርሽ ይገባል በምትሰሪው ነገር፣ አለበለዚያ አለመምጣት ነው የሚሻለው። በራስ መተማመን በጣም ወሳኝ ነገር። በተፈጥሮ ጥሩ ነገር እያለሽ፣ ጥሩ መስማት እየቻልሽ፣ perform ማድረግ እየቻልሽ እንደዚህ አይነት እንትን እኛንም እስተመረበሽ ድረስ ይሄ ልክ አይደለም። Confidence ሊኖርሽ ይገባል። የመጣውን ነገር ሰርተሽ ውጤቱን ተቀብለሽ መሄድ ነው። በቃ ሌላ ታሪክ የለውም አይደል? ስለዚህ እሱ ነገር ይስተካከል። ከዛ በተረፈ ያቀረብሽው ነገር ጥሩ ነው።
እኔ ደግሞ ምንድነው የሰማሁት፣ በቃ አንዳንድ ጊዜ ልጆች ሲዘፍኑ የእሱ አይነት ነገር አለው እና ይሄ ቀልድ ይሁን ወይ ራስሽ ተፈጥሮሽ ይሁን አላውቅም። እና አንዳንድ ጊዜ በቃ ልጆች ሲያጫወቱ ይሄ እንደ ልጆች ተሰብስበው የሚዘፍኑት ነገር አለ፣ እንደዛ አይነት ነገር እንደሱ አይነት ስሜት ሰማሁበት እና ውጥት በቃ ፍጥጥ ብሎ የሚሰማኝ ነገር እሱን ነው ያየሁት። ይሄ ፍርሃቱ ምናምን በቃ የትም አያስኬድሽም፣ የትም አያደርስም። ዛሬ እንኳን እንግዲህ ምንም ይሁን ምንም ውጤቱን አላውቅም፣ ብታልፊ ምንድን ነው የምትሆኚው? ከዚህ በኋላ ያሉት ውድድሮች ምን እንደሚሆኑ ከዚህ በፊት ባሉት ውድድሮች አይተሻቸዋል።
ስለዚህ በደንብ ስሪ። ቢጫ በቀይ።
የቤቴ ወለሉ ጣራና ግድግዳ በአንተ አምሳል ተሞላ አቤት የኔ ዕዳ፣ ልይዘው ብሞክር ልጨብጠው ብጥር ለካስ በሀሳብ ነው ታምሬ የኔ ነገር፣ ለካስ በሀሳብ ነው ታምሬ።
አልፋለች።
እንቅልፌን ወስደኸው እኔ ጋር የታለ ለአንድ ቀን ሌሊቱ ፈጽሞ አልነጋለ ቀኑ ሌሊት መስሎ
አልፋለች።
ሞት አደላድሎ አፈር ካልተጫነኝ ቃሌን አላጥፈውም ካንቺው ጋር ኗሪ ሞት።
አልፏል።
ለኔ ጨረቃዬ ከዋክብት ያንቺው ነሽ፣ ጣፋጭ ምሳራቴ ጣፋጭ ምሳራቴ የዘንባባ ማር ነሽ የዘንባ
አልፏል።
ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
ማን ልበል?
ፍጹም አበረ
ፍጹም ከየት ነው?
እና አዲስ አበባ ግን እሱ ወላይታ ሶዶ ነው ሀገር።
እሺ ችግር የለውም።
አሁን ያለሁት እዚህ ነው።
የምትጫወተው ዘፈን?
የጋሽ ጥላሁን ገሰሰ ከመሞት አልድንም።
እሺ 2 ደቂቃ አለ። ቆንጆ አድርገህ ተጫወት።
ልፋቴ ላንቺ መረረኝ አላልኩ፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። በኩልነት ስደክም አቅም የተሳነኝ ካምናው በሽታዬም አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻ ሆኜሽ አገልጋይ ከመሞት አልድንም አልድንም አትጠራጠሪ ስጋዬም ላንቺው ነው አታርጊኝ ብጣሪ ከመሞት አልድንም አልድንም አትጠራጠሪ ስጋዬም ላንቺው ነው አታርጊኝ ብጣሪ።
እሺ ቆንጆ ነው። በጣም ጥሩ ድምጽ። ይሄ በተለይ እነዚህ lower ኦቹ ላይ ያሉትን ምናምን የምትቀልጸው ምናምን የ vowel ኦቹ ምናምን ቆንጆ ነው የምትሰራው። ግን ምንድነው አንድ ነገር መመጠን፣ ይሄ እነዚህ ወደ ላይ የሚወጡትን ከታች ያለውን ይዘህ መጥተህ በጣም ኃይለኛ ሆነና ትንሽ ይረብሻል። ትችቶት ወጣው ግን በጣም በሚረብሽ ሁኔታ ነው ስትሰማው። ግን እንደ ሙዚቃ በቃ ልክ እንደ ዜማው መጥቶ ጆሮአችን ላይ ጥልቅ አላለም፣ ርብሽ ያደርጋል። እና እነሱን ቁጥጥር ይፈልጋል። እታች ላይ ያሉትን ነገሮች የምትሰራቸው element ኦቹ የምትገጣጠማቸው ምናምን ደስ ይላሉ። በደንብ አድርገህ ትጫወታቸዋለህ። ግን እዛኛው ላይ ያለው ቦታ ላይ ግን እርብሽ ያደርጋል እና በጣም በጣም ኃይለኛ ሆነ ድምፁ እና ተጋነነ። እነዚህ ነገሮች ቢሰሩ ጥሩ ነው። ልምድም ያለ ይመስላል። ትሰራለህ ከዚህ በፊት? አዎ። የት ነበር የምትሰራው?
አዲስ አበባ ዩኒቨርሲቲም ስሰራ ነበር። ብሔራዊ ቲያትርም ባንዱ ላይ።
Wow፣ ልምድ አለ። ምንድነው አሁን አንተ በጆሮ በጭንቅላት ድምጽ ይዘህ አልገባህም እና ያንን key ውን ይዘህ ገብተህ ቢሆን ኖሮ ይሄ ላይኛው ያለውን ቁልፍ በቃ እንዲህ ሳትጨናነቅ ትሰራው ነበር። ግን ወጣው ጉልበት ስላለ ትንፋሽም ስላለ በደንብ አድርገህ ተወጣው። ግን ረብሿል እና ያው ሌሎቹን ደግሞ አስተያየት ትሰማና የሚቀጥለው።
እሺ ቆንጆ ነው። ፍጹም ረጌም ያለህ ነገር ትክክል ነው። ግን መጀመሪያ ከጥሩ ነገሩ በጣም በጣም ብዙ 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 ጥሩ ነገሮች አሉት ውስጡ። በጣም ጥቂት ነገሮች ናቸው የምታስተካክላቸው ብዬ የማስበው፣ ለእኔ የሚሰማኝ በጣም ብዙ ሰው ላይ የማናገኘው በጣም ትንሽ ሰዎች ላይ ተወዳዳሪዎች ላይ እያገኘ ነው የምንቸገረው አይነት ነገር ይሄ አዛዚያም የሚታሸው ነገር ምናምን እሱ ጉሮሮ ላይ በጣም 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 ነው ደስ የሚለው። የሚገርም ልምድ ስላለ ብቻ ሳይሆን ተሰጥኦም ተፈጥሮም አንድ ጋር ታክሎ ምናምን ያለው ነገር በጣም ደስ ይላል። የ measure ኡም እኔ መመጠንህም ብዙ አልተቸገርኩበትም። Okay ምንም የተወሰነ ግማሽ ብትወርድም ጥሩ ልሰራው ትችላለህ። እሱ ከሱ በላይ ግን ቅድም አረግ የሚያለው ጋር አንዳንዱ ጋር ይሄ dynamics ኡ ላይ ማመጣጠን lower ኡን ሰርተህ ስታሸው ያለበትና የምትጮኸው ላይ በጣም የተጋነነ ጩኸት እንዳይሆን እሱ የተወሰነ ነገር ዘፈኑን በተወሰነ ደረጃ ውበቱን ይቀንሰዋል። እንደው በጣም እንደዚህ ይረብሻል ምናምን እንደልህ አልፈልግም ካንተ ደረጃ አንጻር ግን ውበቱን ይቀንሰዋል። እሱን ማስተካከል እሱን ማመጣጠን በጣም ጩኸት እንዳይሆን የሆነ ቦታ ላይ የወረደውም ደግሞ ዝም ብሎ ጥፍት ያለ እንዳይሆን እነሱን ነገር ማስተካከል፣ volume እንዳይጨመር ዝም ብሎ volume በፈለገው ቦታ ላይ ስለማይጨመር አላ volume ኡ ተመሳሳይ ሆኖ ግን dynamics ኡ ደግሞ መለያየት አለበት። Of course እንደሱ ማሸት ነው። ግን በጣም ቆንጆ ነው። በጣም ደስ የሚል ነው። ከዚህ በፊት ሰምቼ የትም ስለማላቅ ገርሞኝ ነው የሰማሁህ። እነዚህን ነገሮች እያስተካከልክ የሚስተካከልም እንደሆነ ደግሞ ይገባኛል። እና ሌላው ደግሞ ምንድነው በላንቃ አካባቢ አንዳንድ ጊዜ እንደዚህ ማድረግና ኦ የሚል አሁን ስትነሳ የተነሳበት ነገር የለም። እሱ ከድምፅ ካፍ አከፋፈትና ከራስ ካዚያዚያም የሚመጣ ነው። እንደሱ አይፈልግም ዘፈኑ ደግሞ። ስለዚህ ኦ የሚለውን ነገር እሱን መጥፋት አለበት በትክክለኛው። አንዳንዴ በተለይ በደረት የሚሰራ ድምፅ ላይ እንደሱ ነገር ስጨምርበት የሆነ እንደዚህ cover የሚያደርገው ነገር ሲኖር ቃናውን የዘፈኑን ባህሪ ትንሽ ቀየር ያደርገዋል።
እሱን ከተስተካከለ የሚገርም የሚገርም ስራ ነው።
እኔ አውቃለሁ፣ ለነገሩ በግሌ አውቃለሁ፣ ጥሩ ዘፋኝ እንደሆንክም አውቃለሁ። ግን ያው አሁን ያቀረብከው ነገር ላይ ስንነጋገር አቅም ስላለህ ያለህን አቅም በሙላ መጠቀም አግባብ ነው የሚል ነገር የለኝም። ምክንያቱም መቆጠብ ያስፈልጋል። ዘፈኑ በባህሪው የራሱ የሆነ ተፈጥሯዊ የሆነ በቂ ቅላጼዎች፣ curve ኦች፣ ውበቶች ምናምን ነገር አሉት። ጋሽ ጥላሁን ነው የዘፈነው። ስለዚህ እንደነዚህ አይነት ዘፈኖች ላይ ትንሽ ጥንቃቄ ይፈልጋል። ተጨማሪ የሆኑ ቅላጼዎች እና ተጨማሪ የሆኑ ነገሮች ስናደርግ ትንሽ ጥንቃቄ ይፈልጋል። እና ምንድነው አንተ በጣም አዳዲስ ነገሮች ጨማምረህበታል። Rhythm ኡም ከሚፈልገው ተፈጥሯዊ ከሆነው ወጥተህ ትንሽ ለጠጥ አድርገኸው ለዜማ እንዲመች ብለህ የጨመርካቸው ትንሽ excess የሆኑ curve ኦች አሉ። አቅም ስላለ ነው የጨመርከው። Of course ግን እንዳይበዛ የለም። ይሄ ቆንጆ የሆነች ሴት በጣም ሜካፕ ስትጠቀም እንዴት ነው? ምናልባት ይህን ቃል መጠቀም አልፈልግም፣ ያው እንደ ምሳሌ ለማለት ያህል ነው። የተፈጥሮ ነገሩ ጥሩ ሆኖ ሳለ እንደገና ሌላ ተጨማሪ ሜካፕ እንደመጨመር ያህል ማለት ነው። እሱ ነገር ትንሽ በተወሰነ መጠን ይረብሻል። ሌላው ቅድም አርጌም አብርሃም የገለጹልህ የ dynamics ኡን በተመለከተ የ dynamics control ሳይሆን dynamics ውበት control ላይ ችግር የለብም። Dynamics ቁጥጥሩ ላይ ችግር የለብም። Dynamics ውበቱ ላይ ነው። ይሄ የሚጮኸውን ነገር የሚመስል ማለት ታች ላይ ደስ የሚል ለዛ ያላቸው ነገር ሰምተን ወደ ላይ ሲወጣ ግማሽ መውረድ ይፈልጋል። በእርግጥ ግን ይሄ እንትኑን መጠበቅ ይፈልጋል። ውበቱን ከፍ ሲል እሱን ነገር ማድረግ ይፈልጋል። በጣም አቅም ስላለህ ነው፣ የሚጠቅም comment ስለሆነ ነው እየነገርኩ ያለሁት እና እነሱ ነገሮች ቢስተካከሉ በጣም የሚገርም አቅም ነው ያየሁት አንተ ላይ እና ትንሽ ቆጠብ ቆጠብ ነገር አድርጎ መስራት ይፈልጋል። በጣም ቆንጆ ነው።
የተባሉት ነገሮች በሙሉ ይሰሩ። አንዴ አምጥተህ ይህን ዘርግፈህ በኋላ ሁለተኛ ዙር ላይ እንዳትንገዳገድብን። ስለዚህ የዛሬ ውጤትህ አረንጓዴ ነው ማለት ነው።
ለዛሬ ይብቃን፣ ለሳምንት ይቆየን። ይኸው እንደ መስከረም ኡስማን ያሉ ደግሞ ሌሎች ተወዳዳሪዎችም ከዚህ በኋላ እንጠብቃለን። እንደዚህ የሚያስደስቱን፣ የሚያስገርሙን፣ ጉድ የሚያሰኙ መቼም አፈጣጠሩም አንዳንድ ጊዜ ያደላል እንደተባለው ሳያደላም አይቀርም። ግን ለደስታችን መቼም ያቆያዩናል፣ ያከራርሙናል። አከራራሚያችንም ሌላው ንብ ኢንተርናሽናል ባንክ፣ እሱን እናመሰግናለን። ተወዳዳሪዎች፣ ለአዲስ አበባ ተወዳዳሪዎች እስከ ታህሳስ 15 ድረስ ብቻ ነው ምዝገባው የሚቀጥለው። በክፍለ ሀገር ደግሞ ሆናችሁ እዚህ መታችሁ መወዳደር ለምትችሉ በየክልል ከተሞቹ እንመጣለን። ግን አሁን መወዳደር ደግሞ ለምትችሉ እስከ ታህሳስ 30 ድረስ ብቻ ነው ምዝገባው። ለውዝዋዜ ተወዳዳሪዎች ሌላው ምዝገባው ተጀምሯል። እሱም ውድድር በቅርብ ይጀምራል። እንግዲህ እየተፍታታችሁ ራሳችሁን እያዘጋጃችሁ እንደሆነ ስትመዘገቡም እንዲሁ ስንነጋገር እየሰማን ነው። በሱም በርቱበት፣ ቀጥሉበት። ዩቲዩብና ፌስቡክ ያው የዘውትሮቹ ሳምንቱን በሙሉ ያቆያያችኋል። እነሱንም እያያችሁ በዛ ላይ ዝግጅቶቻችንን ይህንን የባላገሩ ምርጥንም ሌሎችንም የባላገሩ ቴሌቪዥን ዝግጅቶች እያያችሁ አስተያየቶቻችሁን ጻፉልን። ስለምትከታተሉ፣ ስለተከታተላችሁን፣ ቀጠሯችሁን በእኛ ሰዓት ላይ ስላደረጋችሁ፣ ከዘመድ ጥየቃውም ከመንገዱ ማረፍ ስትሉ ደግማችሁ ስለምታዩንም እናንተ ተመልካቾቻችን እናመሰግናለን። ሳምንት ከሌሎች ተወዳዳሪዎች ጋር እንዲሁ ባለ ደግሞ የጣመ ዳኝነት እንገናኛለን። ቸር አይለፈን፣ ክፉ አያግኘን። ነቃ ነቃ።